ሰላም።
ጉድበል ጎንደር ማለት አሁን ነው። መናፍቃን ወንጌልና ማርያም ተገናኙ እያሉን ነው።
ሰላም ሰላም፣ ውድ የተከበራችሁና የተወደዳችሁ የዚህ ቻናል ቤተሰቦች እንዴት ናችሁ? ሰሞንኛ ወቅታዊ አነጋጋሪ የሆነ ቪዲዮችን ይዤላችሁ መጥቻለሁ። ታዲያ ቤተሰቦች ለዚህ ቻናል አዲስ ከሆናችሁ ቻናላችንን subscribe እንዲሁም ደግሞ ቪዲዮቻችንን like ማድረጋችሁን አትርሱ። ወደ ቪዲዮቹ ቤተሰቦች ሁላችሁም እንደምታውቁት 2017 ዓመተ ምህረትን ሸኝተን 2018 ዓመተ ምህረትን ልንገባ ነው። እጅግ በጣም ነው ደስ የሚለው። ታዲያ ቤተሰቦች 8 ዓመተ ምህረትን በምን መልኩ ለመጀመር አሰባችሁ? እስኪ ደግሞ ቤተሰቦች ጥሩ ጥሩ ምኞታችሁን comment ላይ ጻፍ ጻፍ አድርጉልን። ሀሳብና አስተያየት ይሰጣል። እስኪ ደግሞ ቪዲዮ አይተን እንመለስ።
ጉድበል ጎንደር ማለት አሁን ነው። መናፍቃን ወንጌልና ማርያም ተገናኙ እያሉን ነው። እስኪ አይተናቸው እንመለስ። በጣም የሚገርም ነው። ወደ ሐሳቤ ከመግባቴ በፊት ግን የተዋሕዶ ልጆች ይህንን ቪዲዮ ከመቼውም ጊዜ በበለጠ comment ላይ ገብታችሁ ማርያም እንወድሻለን እያላችሁ እንደተለመደው በማጥለቅለቅ ሰይጣን እንዲቃጠል ታደርጉ ዘንድ ጠይቃችኋለሁ። በቪዲዮ ላይ እንደተመለከታችሁት ይህንን ቪዲዮ የለቀቁት መናፍቃን ወይም ደግሞ እምነት የጎደላቸው ሰዎች ናቸው። እንደ ሰዎቹ አገላለጽ ከሆነ የቅድስት ድንግል ማርያምን ጽዋ ማህበር ይዘው በመንገድ ሲያልፉ የነበሩ የክርስቶስ ልጆች የሆኑ ኦርቶዶክሳውያንና እንዲሁም ደግሞ ወንጌል ብለው የሚያምኑትን ሐሰተኛውን ትምህርት ሲያስተምሩ የነበሩ መናፍቃን መንገድ ላይ ሲገናኙ ወንጌልና ማርያም ተገናኙ እያሉ ለመቀለድ ሞክረዋል። እውነታው ግን እነሱ ከሚሉት የራቀ እንደሆነ እናውቃለን። ወንጌል ማለት የምስራች ነው። ወንጌል ክርስቶስ ነው። እኛ የምንሰብከው በመስቀል ላይ የተሰቀለውን ኢየሱስ ክርስቶስን ነው። ኢየሱስ ክርስቶስ ደግሞ የቅድስት ድንግል ማርያም ልጇ ነው። ይሄንን እውነት ማንም በዚህ ምድር ላይ ሊቀይረው አይችልም። ቅድስት ድንግል ማርያም የወንጌል ባለቤት የሆነውን ኢየሱስ ክርስቶስን 9 ወር በማህፀኗ ተሸክማ ወልዳ ከልጅነቱ ጀምሮ እስከ እርገቱ ድረስ አብራው ከጎኑ ነበረች። ከቤተልሔም እስከ ቀራኒዮ በእያንዳንዱ የወንጌል አገልግሎቱ ሁሉ ከሐዋርያቱ ጋር ሳትለይ እናቱ ቅድስት ድንግል ማርያም ነበረች። በቀራኒዮ አደባባይ 12ቱ ሐዋርያት እያንዳንዳቸው እየካዱት ሲወጡ ከዮሐንስ በስተቀር ቅድስት ድንግል ማርያም ከመስቀሉ ስር ነበረች። ለማንኛውም እናንተ የያዛችሁት የጨለማ መንገድ ነውና የቅድስት ድንግል ማርያም ልጅ ኢየሱስ ክርስቶስ ያስተማረውን የእውነት ወንጌል ኑና ኦርቶዶክስ ቤት ተማሩ። አዲሱ ዓመት የመገለጥ ይሁንላችሁ።
እሺ ቤተሰቦች እንዳያችሁት እንደሰማችሁት ነው። እጅግ በጣም ነው ደስ የሚለው፣ እጅግ በጣም ነው የሚገርመው። እንደዚህ መንገድ ላይ እየዘመሩ ያሉ ኦርቶዶክሳውያን ሲመጡ መንገድ ላይ እንደዚህ እያለች ነበር ልጅቷ። ታዲያ እነሱ ያሳዩትና የሰጧት ምላሽ እጅግ በጣም ይችላል። ታዲያ ቤተሰቦች ይህ ቪዲዮ ስታዩ ምን አይነት ስሜት ተሰማችሁ? ስሜታችሁን ጠይቃችሁ የሚሰማችሁን ስሜት comment ላይ ጻፍ ጻፍ። እሺ ቤተሰቦች ሰሞኑን እጅግ በጣም ደስ የሚል ቪዲዮ በዚህ በ social media ላይ እየተጋራ ነበር። እሱ ምንድነው? ዶክተር ሮዳስ ጨረቃ ደም ትመስላለች ብሎ ተናግሮ እጅግ በጣም ብዙ ሰዎች ይህን ነገር አላምንም ብሎት ነበር። ግን በስተመጨረሻም ቀኑ ሲደርስ ሁሉም ሰዎች እውነቱን አምኗል። እጅግ በጣም ብዙ ኦርቶዶክሳውያንም ደስ ብሎናል። ምክንያቱም ዶክተር ሮዳስ ሲናገር የነበራቸው ንግግሮች እንዳለ ከመጽሐፍ ላይ አንብቦ መጽሐፍቶችን በማገላበጥ ነበር ይህን ነገር ሲናገር የነበረው። ታዲያ ዶክተር ሮዳስ ጧት ጧት ማንኛውም ሰው ከእንቅልፉ ሲነሳ ምን ማድረግ አለበት የሚለውን ነገር በዛ ዙሪያ ላይ መልስ እየሰጠ ነበር። እስኪ ደግሞ ይህን ትምህርት ሰምተን እንመለስ።
ሰዎች ከመኝታቸው ሲነሱ ቀናቸውን ማጨለም ይችላሉ፣ ቀናቸውን ማብራት ይችላሉ። ለምሳሌ ወይ ነጋ ወይ ነጋ ደግሞ ኡፍ ምናምን ብሎ ከጀመረ ቀኑ ሁሉ ኡፍ ሲል ነው የሚውለው። No አመስግኖ በቃ ደስ ብሎት no። ምክንያቱም ጠዋት አይንሽ ነቃ፣ እንደተጨፈኑ ብዙ ሺዎች ሙተው አድረዋል። በዛን ቀን ዓይንሽ ስለተገለጠ ብቻ ማመስገን አለብሽ። ያን ጊዜ ጊዜሽ ይባረካል። እኔ ራሱ ትላንት የራሴን personal experience ለመናገር በጣም አስቸኳይ ስራዎች ነበሩኝ። So አንዴ ሄድኩኝና በጣም ሰው ሞልቷል እና ተመለስኩኝ። ዋ ዛሬ ያ ነገር መጋጠም የለበትም ብዬ አልፋ እግዚአብሔር እንደሄድኩኝ በቃ ጊዜን ባርክ ብዬ በቃ አመስግኜ ሄድኩኝ። ሲሄድ ግን ያለ ወትሮ ባዶ ባዶ ሆኖ ጠብቆኝ ብቻዬን ተስተናግጄ ወጣ። እና ጊዜ ሁሉ ጥሩ ጊዜ ነበረ ቀኑ ሙሉ። እና ቀንሽን ማጨለምም ትችያለሽ፣ ማብራትም ትችያለሽ። እግዚአብሔር ደግሞ የሚያማረር ሰው አይወድም ነው። ሁለኝኝኝ ማለት አይወድም። ስለ እጅሽ ማመስገን አለብሽ፣ ስለ ዓይንሽ ነው። ባለፈው የተናገርኩት ቦታ ባላስታውስም ቆጣሪ እዚህ ጋር ቢሆንና ለዓይንሽ ክፈይ ብትባይ ስንት ነው የምትከፍይው? ለአየር ለኦክሲጅን፣ ኮቪድን ተመልከች።
ሰው ለኦክሲጅን ተከፍሏል። ለጆሮሽ ክፈይ ብትባይ፣ ለእጅሽ፣ ለእግርሽ፣ ለጣትሽ፣ ለሆድሽ፣ ለምንሽ ክፈይ ብትባይ አትችይም። እና እግዚአብሔር በነፃ ሰጥቶሻል። ሰው ማመስገን፣ ለእጅሽ ማመስገን፣ ለእግርሽ ማመስገን፣ ለዓይንሽ ማመስገን፣ ለአፍንጫሽ ማመስገን ነው። ሰው ልጅ አዳምና ሔዋንን ብትመለከቻቸው እግዚአብሔር ሁሉንም ሰጥቷቸዋል። አንድ እንጨት ነው የከለከላቸው። ቢበሉት አያወፍራቸው፣ ባይበሉትም አያከሳቸው። እናም የሰይጣን ክፋቱ የተሰጣቸውን ብዙ ነገር እንዳያዩ አድርጎ ያልተሰጣቸውን አንዱን እያሳየ አማራሪ እንዲሆኑ አደረገ ነው። ያ በጣም ትልቁ ደካማነት ነው። ስለዚህ ሁልጊዜ ካልተሰጠን የተሰጠን መብዛቱን አይተን በማመስገን ብቻ ብርሃኑን መጨመር እንችላለን። ብቻ ሙቀቱ አይደለ suck drain እያረገ ብርሃኑን እንትን LED እንዳያበራ ያደርገዋል። ለምን ሙቀቱ አሁንም እንደ ሙቀት ቁጣና ንዴት ነው። ያንን ከቀነሽ ግን light ኡ ይመጣል። ትክክለኛ light ይመጣል። ትክክለኛ light ይወርዳል ጭንቅላታችን ላይ። ስለዚህ እንግዲህ በዚህ መልኩ በአጭሩ ማየት ከተቻለ ጭንቅላትና አንጎልን ጥሩ ነው።
አባ ገብረ ኪዳን ጥያቄ እየጠየቁ ነበር። እጅግ በጣም ደስ የሚሉ መልሶችንም እየመለሱ ነበር። እስኪ ደግሞ ጥያቄ የጠየቁት ጥያቄዎች ሰምተን እንመለስ።
በቃ ከፍቶኛ አያውቅም፣ አልዋሽም። እንዲሁ አሁን ጠንካራ ሰው ነኝ ሁሉ ታግሼ ነው ለማስተምር ለማለት አይደለም፣ እንዳልሆንኩ አውቀዋለሁ። ግን በጣም ደስተኛ ነኝ። ደስ ያለኝ ምክንያት ምንድን ነው? መምህሮቼ ያሉኝን ሁሉ አግኝቼዋለሁ። ያሉኝን ሁሉ ስላገኘሁት በቃ እግዚአብሔር አብሮ እንዳለ። ለምሳሌ በጣም አሞኝ አድሮ እዚች ወንበር ላይ ስቀመጥ ይሻለኛል። ይቺ ወንበር የኔ ወንበር አይደለችም፣ የወንጌል ወንበር ነው። አስተምሬ ከጨረስኩ እዚች ላይ አልቀመጥም። ስብሰባ ቢኖረኝ እንኳን ወደዚህ ነው የምሰበሰብ። ይሄ ለወንጌል የተሰጠ ወንበር፣ ክብሩም ለወንጌል ነው፣ ለክርስቶስ ወንጌል። በጣም አሞኝ ተቸግሬ አይ ዛሬ ወንበር አልገባም ብዬ ጠዋት እንደምንም ብዬ ከገባው ይሻለኛል። እና አባቶች ምን ብለው ነበር? አረ እኔ እንደው ማለት ነው 13 ዓመት ሲያሰቃየኝ የሚኖር እና የተሻለኝ እዚህ ማስተማር ስጀምር ነው። እና እንዴት ነው ጨጓራ እያለብኝ ማስተማር የምችል ብዬ እነ የኔታ ሊቀ ሊቃውንት ዕዝራ እነ የኔታ አረጋዊ መምህሮችን ሁሉ ሞግቻለሁ። ራሱ ጤና ይሰጣል። እሳቸው አበምኔቱ ከበፊት ጀምሮ አብረው
ማችሁት እንዳዳመጣችሁት ነው። አባታችን አባ ገብረ ኪዳን እጅግ በጣም ደስ የሚሉ ትምህርቶችን፣ እጅግ በጣም ደስ የሚሉ ስብከቶችን የሚያስተምሩ አባት ናቸው። ታዲያ ሁላችሁም comment ላይ ገብታችሁ እድሜና ጤና ይስጥልን እያላችሁ ለአባታችን comment ላይ ጻፍ ጻፍ አድርጉልን። ምክንያቱም ቤተሰቦች ቅድም እንደሰማችሁት ህመም እንኳን ተሰምቶኝ እዚህ ወንበር ላይ ስቀመጥ ነው ህመም የሚረሳው ብለው እጅግ በጣም ደስ የሚል ንግግር እየተናገሩ ነበር። ታዲያ ቤተሰቦች ለአባታችን በድጋሚ ጠይቃችሁ እድሜና ጤና ተመኙላቸው። ሌላ ደግሞ ቤተሰቦች ሁሌም በቪዲዮቻችን ላይ ይዤላችሁ እንደመጣሁ ታውቃላችሁ። ስለ ስውሯ ማርያም ቤተክርስቲያን ሁሌ ቪዲዮ እንደማከፍላችሁ ሁላችሁም ታውቃላችሁ። ታዲያ ዛሬም ደግሞ ለእናንተ እጅግ በጣም ደስ የሚል ተአምር ይዤላችሁ መጥቻለሁ። እስኪ ደግሞ ይህን ተአምር ሰምተን እንመለስ።
Life ኤ አስቸጋሪ ነው። እኔ ከዩኒቨርሲቲ ከወጣሁ 2004 ነው። ከ2004 እስከ ዛሬ ድረስ ብታምኑም ባታምኑም ከአጋንንት ጋር ነው ትግሌ። ያው family ላይ ስላደረ ያ እንትን ውቃቢ ብለው ያምናሉ ቤተሰብ። እኔ አላቅም። ወንድሜ ጠንቋይ ሆኖ ነው ከዩኒቨርሲቲ ስመጣ የጠበቀኝ። ከዛ በኋላ ቀጥታ ስራ ስጀምር አይኔን የተያዘው። ከዛ ሂድ ተባልኩ። የት? እሱ ጋር። እሱ ጋር ሲሄድ የማርያም ምስል፣ የኢየሱስ ክርስቶስ ምስል አለ። ከዛ ሰዎች እየሰገዱ ሲገቡ እኔም አይቼ መስገድ ጀመር። ከዛ ልክ ሁለት ጡት ጀበና ሁለት ጡት ያለው ሳይ ለጓደኛዬ ስነግረው ወጥቼ ጠንቋይ ነው አለኝ። አይ ጠንቋይ ከሆነ አልሰግድም አልኩኝ። ከዛ አይንህን ይዝልሃለሁ አለኝ። እሱ ማስፈራራኝ። ከዛ ወጣ አይኔን ያዘኝ። ከዛ በኋላ ገብርኤል ጸበል እዛው ሳሪስ ዳና አይኔ በራልኝ ማለት ነው። ከዛ በኋላ እንደገና ሌላ አጋንንት ደግሞ ሰውነቴ እንዳለ ሊገለኝ መጣ። ከዚህ በፊት ዩቲዩብ ላይ ልታዩ ትችላላችሁ። ልክ እንደዚህ አጋንንት ያዘኝ ሊገለኝ እንዳለ እንትን ብሎ እነዚህ ልጆች አስጠምቀውኝ እንደገና ዳንኩኝ። መጨረሻ ላይ እዚህ ደረስኩና አሁን ጠቅላላ ከእግር ጥፍሬ እስከ ራሴ ድረስ በበሽታ መታኝ። እንደዚህ በጎኔ መተኛት አልችልም። በግራ ጎኔ መተኛት አልችልም፣ ይወጋኛል። በጀርባዬ ስተኛ እሳት ነው የሚሆንብኝ። አይኔ እንደገና ድጋሚ ተያዘ ማለት ነው፣ ማየት አቃተኝ። ከዛ የሆነ ልጅ ነው ስውሯ ማርያም ሂድና ትድናለህ አለኝ። እዛው የሳሪስ ሰፈር ልጅ ማለት ነው፣ አዲስ ሰፈር ልጅ አሁንም ማለት ነው። አረ ሳንቲም የለኝም፣ እንደዚህ ባዶ ነኝ፣ እንደዚህ አድርጎኛል ስል ችግር የለም እኔ ታክሲ እችላለሁ የትራንስፖርት አለኝ። ወደዚህ ሸኘኝ። እኔም እሺ ብዬ መጣሁ። ከዛ እዚህ ስመጣ እግሬ ራሱ ይሄኛው ጉልበቶቼ ወደ ጸበል ሲሄድ አይታዘዝም ነበር እዛ። እዚህ ስመጣ ከመቼው እውነቴን ነው የምነግራችሁ። ከመቼው ጸበል ሄጄ መጠመቄን አላቅም። እግሬን ራሱ ማለት ነው ቀጥ ብሎ ቆሞልኝ ማለት ነው።
ያንሳል። እግዚአብሔርን ከፍ አድርጋችሁ አመስግኑት።
ይርዳን። እጅግ በጣም ደስ የሚሉ ተአምሮችን ነው በስውሯ ማርያም ቤተክርስቲያን የምንሰማው። ሁሌም እንደምላችሁ comment ላይ ገብታችሁ እናታችን ስውሯ ማርያም በደጅሽ አውቂን ብላችሁ comment ላይ ጻፍ ጻፍ አድርጉ። እሺ ቤተሰቦች፣ ሌላ ደግሞ በዚህ በ social media ላይ ሰሞኑን ሲቀባበል የነበሩ የተለያዩ ቪዲዮዎች ነበሩ። እሱ ምንድነው? አርቲስት ግሩም ኤርሚያስ ሁላችሁም ታውቁታላችሁ። ከዘማሪ ከቴዎድሮስ ጋር ተቀምጦ እግዚአብሔርን እያገለገለ ነጠላውን ለብሶ እጅግ በጣም ደስ የሚል ቪዲዮ እያጋራ ነበር። እንደዚህ በምስሉ ላይ እንደምትመለከቱት ነጠላውን ለብሶ እጅግ በጣም ደስ የሚል አለባበስ፣ ኦርቶዶክሳዊ የሆነ አለባበስ ለብሶ ቪዲዮ እያጋራ ነበር። ታዲያ ቤተሰቦች፣ ግሩም ኤርሚያስን እንደዚህ ለብሶ ስታዩት ምን ያክል ደስተኛ ሆናችሁ? በዚህ በ social media ላይ ቤተሰቦች የጠፉት በጎች ተመለሱ እያሉ ብዙ ሰዎች ቪዲዮ ይሰራሉ፣ ብዙ ሰዎች ብዙ ነገሮችን ይናገራሉ። ግሩም ኤርሚያስ ግን ሁላችሁም እንደምታውቁት ድሮም ኦርቶዶክሳዊ ወጣት ነው። አሁንም ኦርቶዶክሳዊ ወጣት ነው። ከዚህ በፊት እንዳልካቸው ዘነበ ኦርቶዶክስ ተዋሕዶ ቤተክርስቲያን በነበረ ሰዓት ነጠላ ለብሶ፣ ማለትም እዚህ በቪዲዮ ላይ፣ እዚህ በምስሉ ላይ እንደምትመለከቱት እንደዚህ ለብሶ ፎቶ ተነስቶ ነበር። ታዲያ አሁን ላይ ኦርቶዶክስ ተዋሕዶ ቤተክርስቲያን በድጋሚ እንደተቀላቀለ ተደርጎ የተወራ ነበረ። ይሄ ግን ፍጹም ከእውነት የራቀ ውሸት ነው። ምክንያቱም አሁን ላይ ያለበት ሁኔታ ሁላችሁም ታውቃላችሁ፣ ሁላችሁም ታውቃታላችሁ። ዘርፌም እንደዚህ ያኔ ኦርቶዶክስ ተዋሕዶ ቤተክርስቲያን ዘማሪ በነበረ ሰዓት እንደዚህ ነጠላ ለብሳ የተነሳችውን ፎቶ አሁን ላይ ዘርፌም ኦርቶዶክስ ተዋሕዶ ቤተክርስቲያንን ተቀላቀለች ተብሎ ተወራ ነበር። ይሄ ነገር እውነት የራቀ ውሸት ነው። ግን ቤተሰቦች፣ እኔ በ2018 ዓመተ ምህረት ለእነዚህ ሰዎች የምመኝላቸው እግዚአብሔር በድጋሚ በደጁ መልሷቸው፣ ልቦና ሰጧቸው፣ ኦርቶዶክስ ተዋሕዶ ቤተክርስቲያንን በድጋሚ ተቀላቅለው ለማገልገል ያብቃቸው ምክላቸው። ታዲያ እናንተስ በዚህ ጉዳይ ላይ ምን አይነት ሀሳብና አስተያየት ትሰጡበታላችሁ?
የክርስትና ትልቁ ፈተና ቃለ እግዚአብሔርን መዝራት አይደለም። ክርስቲያኖች፣ ከሚዘራው ቃለ እግዚአብሔር ጋር አብሮ ሊሄድ የሚችል ደግሞ ክህደትም ጭምር ሰይጣን ያመጣል። ስለዚህ ልቦናችን እንደ እርሻነቱ የእግዚአብሔርን ዘር ብቻ እንዳበቀለ እርግጠኞች መሆን አለብን። ያን እርግጠኛ የምትሆኑት ሰውነታችሁን በመቀደስ ነው። ያልተቋረጠ የንስሐና የቅዱስ ቁርባን ሕይወት ሲኖራችሁ ነው። እውነቴን የምላችሁ ክርስቲያኖች፣ ይሄ ስብስብ በነገራችን ላይ ፈጣሪ በሚያውቀው የእውነተኛ ምርቃት ሆኖላችሁ ሰምሮላችሁ የምትወጡ ንስሐ ገብታችሁ መቁረብ አለባችሁ ሁላችሁ። ያኔ ምን አይነት ግብ እንመታለን መሰላችሁ? ሰውነታችን በእውነትም አውቀንም ይሁን ሳናውቅ የተዘራብን እንክርዳድ ካለ እንኳን ቅዱስ ኤፍሬም ሶርያዊ እንደሚናገረው የእግዚአብሔር ቅዱስ ሥጋና ክቡር ደም መለኮታዊ እሳት ነውና በውስጣችን በልቡናችን እንደ ጭቃ ውስጥ እሾህ ተደብቆ ያለ እንኳን ካለ ነቅሎ ሊያወጣልን የሚችለው ብቸኛው ኃይልና አቅም እሱ ብቻ ነው። ይህን በደንብ ጠንቅቃችሁ ማወቅ አለባችሁ ክርስቲያኖች። እና እንክርዳዱን ለመንቀል በጣም ከባድ የሚያደርገው እንክርዳዱ ከስንዴው ጋር ስለሚመሳሰል የአብዛኞቻችን ክርስቲያናዊ የሆነው ሕይወታችንና አኗኗራችን አንዳንዴ ከአሕዛብ ጋር አይመሳሰልባችሁ? በእምነት ከማይመስሉን ጋር የኛ አቋም አይመሳሰልም? እንዴት ሊመሳሰል ይችላል? እንዴት አንድ አይነት ልንሆን እንችላለን? እንዴት ሁላችንም ተመሳሳይ ልንሆን እንችላለን? በፍጹም ሊሆን አይችልም። ሳናውቀው በውስጣችን ተዘርቶ እኛኑ አንድ አይነት እንድንመስልና ምንም ልዩነት የሌለን እስኪመስለን ድረስ እንዲሰማን ካላደረገን በቀር እንጂ ይሄን ጥንቃቄ ማድረግ አለብን። እንክርዳዱ የተባለው እሱን፣ እንክርዳዱ የተባለው እሱን። እንክርዳዱን እንዳይነቅሉት ደግሞ እንዳልኳችሁ ስንዴ መምሰሉ ብቻ አይደለም። ራሱ የወንጌል ትርጓሜያችን ሲናገር ከስንዴው ጋር ተጣብቆ ነው የሚያድገው። ደግሞ ስሩ ከስሩ ጋር አብሮ ተያያዘ ነው። አይነቅሉት ነገር እንክርዳዱን አብሮ ከምኑ ጋር ለማንሳትም ድምር ያደግታል፣ ከስንዴው ጋር። እግዚአብሔር የሚገርማችሁ የደከመውን ድካም ፍሬ አልባ እንዳናደርገው መጠንቀቅ አለብን የምላችሁ ለዚህ ነው። የአብዛኞቻችን እግዚአብሔር በሰውነታችን ላይ የደከመውን ድካም እባካችሁ ወረት አልባ አታድርጉት ክርስቲያኖች። በእውነት እግዚአብሔር ይኸውላችሁ እንክርዳድ የበዛበት ስንዴዎች መካከል ውስጥ ያለን ሰዎች እንደሆነን እኮ ያውቃል። ከኛ መካከል እንክርዳዱ ለይቶ ለምን ማውጣት እንደማይፈልግ ታውቃላችሁ? ምናልባት አብሮ የተጣበቀ ስንዴ ስላለ እኮ ነው። ከሆነ ሰው ጋር ተጣብቆ የመጣ ሰው አለ። ከሆነ ሰው ጋር አንድ ሆኖ ተያይዞ ይመጣል። ወንድም ከወንድም፣ እህት ከእህቱ፣ ጓደኛ ከጓደኛ፣ ባል ከሚስቱ አብሮ ይመጣ የለ? አንዱ ስንዴ አንዱ እንክርዳድ እኮ ሊሆን ይችላል። አንተ እንክርዳድ ነህ፣ አንቺ ስንዴ ነሽ ብሎ ነቅሎ ቢያወጣ ትጎዳለህ ብሎ እኮ ስለሚያስብ እኮ ነው። ትዕቢተኛ ትሆናለህ ብሎ ስለሚጨነቅ እኮ ነው። ግን እውነት እንነጋገር ተብሎ ግን እግዚአብሔር የእውነት ማጭዱን አንስቶ መንሹን አንስቶ የመከሩ ጊዜ ደርሶ ልጨድ ሲል ግን ጎተራ ውስጥ እንክርዳድ የሚገባ ይመስላችኋል? አይገባም። በፍጹም። ተለቅሞ የሚገባው ምርጡ ስንዴ ብቻ ነው። የምትማሩት፣ የምታውቁት፣ ቤተ ክርስቲያን የምትመላለሱት፣ ቃሉን ሰምታችሁ እስከዚህ ደረጃ ለመድረስም ጭምር መሞከር ያለባችሁ ክርስቲያኖች ስንዴ ለመሆን፣ ለእግዚአብሔር ምርጥ መስዋዕት ለመሆን ማለት ነው። ስንዴ ብቻ ነው ቤተ ክርስቲያን ውስጥ ለመስዋዕት አድርገን የምንጠቀምበት። የአምላክ ስጋ እንዲሆን በቅዳሴ ውስጥ አስገብተን ጸሎት የምናደርገው ስንዴውን ነው፣ ህብስቱን ነው። ክርስቲያን ሕያው የሆነ ስንዴ መሆን መቻል አለበት። ለዛ ነው ቅዱስ ጴጥሮስ ራሱ በመልእክቱ ሲናገር ምንድን የሚለው? እያንዳንዳችሁ ሕያው የሆነ መቅደስ ናችሁ ነው የሚናገር። መስዋዕት የሚያርግባችሁ መስዋዕትም ጭምር ሆናችሁ የምታርጉት እናንተው ራሳችሁ ናችሁ ክርስቲያኖች። እግዚአብሔር ሌላ
በ social media ላይ ኦርቶዶክሳዊ እንቅስቃሴ የሚያደርግ አንድ ወንድ፣ አንድ ወጣት አለ። እጅግ በጣም ደስ የሚል ቪዲዮችን ነው በዚህ በ social media ላይ የሚያጋራው። ዛሬ ላይ የሚለቀቀው ቪዲዮ ምንድን ነው? በየኔታ እግር ስር ተቀምጦ እንዴት ሰው እንደሚማር፣ ቅኔ እንደሚማር፣ እንዴት ደግሞ አድርጎ ፊደሎችንም እንደሚቆጥር እያሳየ ነበር። እስኪ ደግሞ ቪዲዮ አይተን እንመለስ።
በጾም በጸሎት በስዕል ወበሰጊድ ይትናገሩ ሰላመ በእንቲአኪ ናሁ በዛ ጊዜ ሣህሉ ይረድእ።
ግን ፕሮቴስታንቱን የምጠይቀው ጥያቄ አለ። መጽሐፍ ቅዱስ ብቻ ከሆነ የምትከተሉት፣ መጽሐፍ ቅዱስ ውስጥ ብዙ የተጻፉ ነገሮችን ግን አትከተሏቸው። ለምሳሌ በየትኛው የመጽሐፍ ቅዱስ ክፍል ውስጥ ነው ሴት የቤተ ክርስቲያን መሪ የምትሆነው? የለም። Sola Scriptura ውሸት፣ ውሸት። በየትኛው የመጽሐፍ ቅዱስ ጥቅስ ነው ቤተ ክርስቲያን ውስጥ እንደ ልባችሁ በልሳን ጩሁ የሚለው? የለም። ግን sola scriptura፣ sola scriptura ን የምትጠቀሙት ከኦርቶዶክስ ጋር
Okay፣ እኚህን መምህር እንደሰማችኋቸው ምን እያሉ ነው? በፕሮቴስታንት ውስጥ መጽሐፍ ቅዱስ ብቻ የሚል ትምህርት ቢኖርም ግን ውሸታቸውን ነው እያሉ ነው። በምን መልኩ አሉ? ይህን ለመረዳት በነገራችን ላይ ቪዲዮውን ማለት ነው ሶስት ነጥቦችን ላንሳ። የመጀመሪያው ነጥብ በምን መልኩ ነው ያነሱት? እንደ ፕሮቴስታንቶቹ መጽሐፍ ቅዱስ ብቻ ቢሉም ግን መጽሐፍ ቅዱስ ላይ የሌለ ልምምድ ግን አላቸው። ለምሳሌ አሉና ሴት ልጅ በቤተክርስቲያን ውስጥ ፓስተር ትሆናለች እነሱ ጋር፣ ግን ይህ መጽሐፍ ቅዱስ ላይ የለም አሉ። So ከየት ነው ያገኙት? ከመጽሐፍ ቅዱስ ሳይሆን ከሰዎች። ስለዛ መጽሐፍ ቅዱስ ብቻ የሚሉት ውሸት ነው። ሁለተኛ እንደው ቤተክርስቲያን ውስጥ ሰው እንደ ልቡ እየወጣ ልሳን ይናገራል፣ ይህ ነገር መጽሐፍ ቅዱስ ላይ ያለው አሉና የለም። ስለዛ ከየት ነው ያገኙት? ከሰዎች። ስለዛ ሰዋዊ የሆነ ትምህርት ስላላቸው መጽሐፍ ቅዱስ ብቻ የሚሉት ውሸት ነው፣ እንደው ከኦርቶዶክስ ጋር ለመጨቃጨቅ ያህል ነው አሉ። የመጀመሪያው ነጥብ አዎ ትክክል ናቸው። መጽሐፍ ቅዱስ ብቻ ይላሉ እንጂ መጽሐፍ ቅዱስ ብቻ እያሉ ግን መጽሐፍ ቅዱስ ብቻ የሚባለውን ትምህርት የማይቀበሉ ናቸው ፕሮቴስታንቶቹ ራሳቸው። ሁለተኛው ነጥብ ግን እሳቸው ራሳቸውም መጽሐፍ ቅዱስ ብቻ ይላሉ፣ ግን አይቀበሉትም። እንዴት ያላችሁኝ እንደሆነ ለምሳሌ ጥምቀት አያድንም ብለው ነው የሚያስተምሩት፣ ግን መጽሐፍ ቅዱስ ላይ ጥምቀት አያድንም ሳይሆን ጥምቀት ያድናል ነው የሚለው። Literally ለምሳሌ ጥምቀት ያድናል ይላል መጽሐፍ ቅዱስ። ለምሳሌ አንደኛ ጴጥሮስ ምዕራፍ 3 ቁጥር 21 ላይ ሰው ጥምቀት እንደሚያድን መጽሐፍ ቅዱስ እያስተማረ እሳቸው ግን መጽሐፍ ቅዱስ የማያስተምረውን ካስተማሩ እሳቸውም የዚዊንግሊን የሰዎችን ትምህርት ይዘዋልና የነዚዊንግሊን ሰዋዊ ትምህርት በማስተማራቸው መጽሐፍ ቅዱስ ብቻ የሚሉት ያው የእርሳቸውን ቃል ለመጠቀም ውሸት ነው ማለት ነው። ቅዱስ ቁርባን ላይ መሄድ እንችላለን። ሌሎችም ትምህርቶች ላይ ከመጽሐፍ ቅዱስ ውጭ የሆነ ትምህርትን ስለሚያስተምሩ መጽሐፍ ቅዱስ ብቻ የሚሉት ትምህርት ውሸት ነው። ስለዛ ሶስተኛው ነጥባችን መጽሐፍ ቅዱስ ብቻ የሚለውን ትምህርት የምንቃወመው እኛ ብቻ ሳንሆን ፕሮቴስታንቶችም ናቸው። ልዩነቱ ምንድነው ካላችሁኝ ስንቃወም እነርሱ መጽሐፍ ቅዱስ ብቻ እያሉ ነው የሚቃወሙት። ራሱ መጽሐፍ ቅዱስ ብቻ በማን ነው የሚቃወሙት? በሰዋዊ ትምህርት፣ በሰው ሰራሽ ትምህርቶች። እኛ ደግሞ መጽሐፍ ቅዱስ ብቻ የሚለውን ትምህርት የምንቃወመው ከሐዋርያት ጀምሮ የመጣ ሐዋርያዊ የሆነ አስተምህሮ አለ። አስተምህሮውን ይዘን ነው መጽሐፍ ቅዱስ የምናነበውና መጽሐፍ ቅዱስ ብቻ የሚለውን ትምህርት እንቃወማለን። የምንቃወመው በሐዋርያዊ ትምህርት ነው። So ልዩነቱ ያ ነው እንጂ መጽሐፍ ቅዱስ ብቻ የሚለውን ትምህርት እኛም ፕሮቴስታንቱም ይቃወሙታል። እነሱ እያሉት ነው፣ መጽሐፍ ቅዱስ ብቻ እያሉ ነው የሚቃወሙት። ያ ነው። ይቆየን።
ሰላም አለይኩም ወራህመቱላሂ ወበረካቱ። እንደምን አረፈዳችሁ። ዛሬ ካለመነጽር ነው ቪዲዮ የምሰራው። ሁላችሁም እንደምታውቁት ትናንትና የጨረቃ ግርዶሽ ነበረ። እናም ዛሬ ጠዋት አካባቢ ፌስቡክ ላይ ስገባ የፍትሐ ነገስት ማህበረሰብ ስለ ጨረቃዋ ግርዶሽ ሮዳስ መመስገን አለበት እሪ ጉሪ ምናምን ብለው በቃ ፌስቡኩን አጨናንቀውታል። እንዴ እሱ ምን አገባው? ስለ ጨረቃ ግርዶሽ የአስትሮኖሚ ጥናት የሚያጠኑት ማለትም አስትሮኖሚ የስነ ፈለክ የሚባለው የናሳ astronomy ዎች ናቸው ጨረቃ በየስንት ጊዜው መቼ መቼ ልትከሰት እንደምትችል መረጃ ያወጣው። ምን አገባው ሮዳስ? ቆይ።
በዓለም ዙሪያ ያላችሁ ኦርቶዶክሳውያን ይህንን ቪዲዮ share፣ copy link፣ duet አድርጋችሁ ለእንደዚህ አይነት ሰዎች አድርሱልኝ። ይህንን ቪዲዮ አደራ፣ እናንተ ናችሁ ኃይል የምትሰጡትና በምትችሉት መጠን share፣ copy link አድርጉልኝ ይህን ቪዲዮ አደራ። መሲ ሮዳስ ምን አገባው ስለ ጨረቃ ትላለች እና የትኛውም የእስላም ሊቅ በጨረቃ ጉዳይ ያወራው ታሪክ የለም። በጨረቃ ግርዶሹ አንጻር ላይ ማንም ያወራ የለም። የትኛውም የእስላም አዋቂ ነን ባዮች መጥተው ይህንን ሀሳብ አላወሩም። የሮዳስ ነገር ያንጨረጫጭራቸውና ያቃጠላቸው ነገር ምንድን ነው ከተባለ ሮዳስ ኦርቶዶክስ ነው፣ ደግሞም የቤተክርስቲያን አገልጋይ ነው። ዶክተር ሮዳስ እንደ ኢትዮጵያ በአይን ይሄ የአይን ብሌን ተደርጎ የሚታይ ድንቅ የኦርቶዶክስ ልጅ ነው። ስለዚህ ኦርቶዶክሳዊ ስለሆነ ብቻ ሁሉም አናዷቸው ሮዳስ ያገባዋል፣ ይመለከተዋል። እንደ ኢትዮጵያ ይህንን ሀሳብን ከ6 ዓመት በፊት መጽሐፉ ላይ አስፍሮት ነበረ። ይህንን ከ6 ዓመት በፊት ይህንን ሀሳብ ጨረቃ ቀይ እንደምትለብስ መጽሐፉ ላይ ከማስፈሩ በፊት ከየት አገኘው ሲባል የቤተ ክርስቲያንን መጽሐፍትን አገላብጬ፣ ማለትም ቤተ ክርስቲያን ላይ የተቀመጡ ቅርሶችን አገላብጬ ከዛ ውስጥ ነው ያገኘሁት፣ ቤተ ክርስቲያን ስለማትሳሳት የሚል ነው ሀሳቡን የተናገረው። ገብታችሁ ሰይፉ ሾው ላይ፣ ኢቢኤስ ላይ interview ያደረገውን ግቡና እዩ። ስለ ሮዳስ ያገባናል፣ ደግሞም ይመለከተናል። ሮዳስ ለኢትዮጵያ ሀገራችን ውድ እንቁ የሆነ ስጦታ ነው። ይህንን ወንድማችንን እኛ የምናከብረውና የምንወደው ቤተ ክርስቲያን እንደማትሳሳትና ቤተ ክርስቲያን ለማንኛውም ጉዳይ መልስ እንዳላት አሳይቷል። መቼም ሐዋርያት የተከላትና ሐዋርያት የመሰረታት ቤተ እምነት እንደማትሳሳት ማሳያ ሮዳስ ነው። ከዚህ ጋር በተያያዘ እስላሞችም አንዳንድ ነገር ስትሉ ነበረ። በቃ ጨረቃ ቀይ ሆኗል እንስገድ እንጸልይ ምናምን ሲሉ ነበር። ጨረቃ ቀይ ደም መልበሷን ስገዱ ጸልዩ ብሎ የተናገረ ከሐዲሱ አሳዩ፣ ከሐዲሱም ወይም ከቁርአኑ አሳዩ። ዞሮ ዞሮ ይህ ኦርቶዶክሳዊነት ጠል ነው። ስለ ሮዳስ እኛ ይመለከተናል። የኢትዮጵያ እንቁ ልጅ ነው። ኦርቶዶክሳውያን ይህንን challenge ተቀላቀሉ። ሮዳስን እናከብረሃለን፣ እናመሰግናለን በሉ። ይህንን ቪዲዮ share፣ copy link አድርጋችሁ ለእንደዚህ አይነት ላልተማረች መሀይም አድርሱልኝ።
ቤተሰቦች፣ ለዛሬ ይዤላችሁ የመጣሁት ቪዲዮ እነዚህን የመሳሰሉ ነበር። ታዲያ ቤተሰቦች፣ በቀጣይ የምንገናኘው በአዲሱ ዓመት በ2018 ዓመተ ምህረት ነው። ታዲያ እግዚአብሔር ለዛ ያብቃን። ለዛሬ ይዤላችሁ የመጣሁት ቪዲዮ እነዚህን ይመስሉ ነበረ። ቀጣይ አሪፍ አሪፍ ቪዲዮችን ይዤላችሁ እመጣለሁ። ቤተሰቦች፣ ስላዳመጣችሁ አመሰግናለሁ። ለዚህ ቻናል አዲስ የነበራችሁ ቤተሰቦች ከነበራችሁ ቻናላችንን subscribe ማድረጋችሁን አትርሱ። ቪዲዮቻችንን ቅድም ነግሬያችሁ ነበር። Like ካላደረጋችሁት ያው አሁን like እንድታደርጉልኝ በአክብሮት ጥያቄ እየጠየኳችሁ ነው። ስላዳመጣችሁ አመሰግናለሁ።